ሰላም ሰላም ውድ ተማሪዎች፣ እንዴት ናችሁ? ዛሬ በዚህ ቪዲዮ ስለ 12ኛ ክፍል ውጤት ጋር በተያያዘ ችግር እንዳለበት የትምህርት ቢሮዎችም በደብዳቤ ሳይቀር የትምህርት ሚኒስትርን እየጠየቁ ነው። Obviously ችግር እንዳለበት እየታየ ነው። ቲክቫም ኢትዮጵያ ላይ የትምህርት ሚኒስቴር ተጠይቋል በዚህ ጉዳይ። በተለይም የሁለተኛ ዙር የፊዚክስ ፈተና ውጤት እዚህ ጋር እንደምትመለከቱት ችግር እንዳለበት ተነግሯል። ተማሪዎችና ወላጆች ያን ቅሬታ አቅርበዋል። የአማራ ክልል ትምህርት ቢሮ በተለይ የደሴ ልዩ አዳሪ ትምህርት ቤት ደብዳቤ አስገብቷል። Obviously እነዚህ ልጆች በዚህ በምስሉ የምትመለከቱት እንደዚህ ሌሎችም ተማሪዎች ውጤታቸው ከ60 ነው የተያዘላቸው፣ ወደ 100 እንዳልተቀየረ ነው። የ12ኛ ብሔራዊ ፈተና ውጤት ይፋ ከተደረገ በኋላ በተፈጥሮ ሳይንስ የሁለተኛ ዙር የፊዚክስ ፈተና ጋር በተያያዘ ተማሪዎችና ወላጆች ለቲክቫ ውጤቱ ትክክል እንዳልሆነና ወደ 100 እንዳልተቀየረ ቅሬታ አስገብተዋል። ከ60 የታረመ ውጤት ወደ 100 አልተቀየረም፣ ተቀይሮ አልተሰራም። እንደ ልጆች ከ60 እንደተፈተኑት ነው የተቀመጠው። እዚህም ሁለተኛ ዙር የፊዚክስ ኦንላይን ላይ የተፈተኑት ማለት ነው ዝቅተኛ ሆኖ እንዲመዘገብ ሆኗል ብለው ተማሪዎችም ወላጆችም ቲክቫን ጠይቋል። እንደዚሁም የትምህርት ቢሮ ትምህርት ቤቶችም ይህን ጥያቄ አንስተዋል። ተማሪዎች ላነሱት ጥያቄ ደግሞ ቲክቫህ ኢትዮጵያ የከፍተኛ ትምህርት ተቋም የትምህርት ሚኒስቴር ሰዎችን አነጋግሬ የትምህርትና ምዘና ፈተናዎችን ጥያቄዎችን አቅርበን ምላሽ ሲሰጡን እናቀርባለን ብሏል። ሰው የተበላሸ ነገር ካለ ከወዲሁ check እንድታደርጉ፣ እንደዚሁም ቅሬታ ካለባችሁ በትምህርት ሚኒስቴር ባለው link ገብታችሁ ቅሬታ እንድታስገቡ ለማለት ነው።